ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 15 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ከፍተኛ ወታደራዊ ድልና እየተበተነ ያለው ያገዛዙ ጦር፣ አዲስ የጦርነት ውጥረትና የዲፕሎማቶቹ ሩጫ፣ የብር ሸለቆ ኦፕሬሽን፣ የሰራተኞች ሮሮ፣ የባንክ ዝርፊያው፣ የፖለቲካ እስረኛው አቤቱታ፣ የአሜሪካ ኢሚግሬሽንና ኢትዮጵያዊ ፍርደኛ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በደለሎ ቁጥር 1ና ኩርመር መካከል ክሬቸር ላይ ያደረገውን ውጊያ ተከትሎ ከአብይ አገዛዝ ስልጣን አስጠባቂ ጦር መካከል 78ኛ ክፍለ ጦሩን መደምሰሱን አስታወቀ። ከፍተኛ ወታደራዊ ድል መቀዳጀቱን ገልጿል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዛሬ ሐምሌ 15 ቀን 2017 ዓ.ም ይፋ እንዳደረገው በደለሎ ቁጥር 1ና ኩርመር መካከል ክሬቸር ላይ ሁለተኛ ሬጅመንት፣ ስድስተኛ ሞርተር ሬጅመንት እንዲሁም ከሶስተኛ ሬጅመንት ለውጊያ ድጋፍ የተሰማሩ የአብይ አገዛዝ ስልጣን አስጠባቂ ኃይል መደምሰሱን ትጥቃቸውን በሙሉ መማረኩን በዛሬው ዕለት ይፋ ባደረገው መረጃ አስታውቋል። የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ አራተኛ ደጃዝማች ኮር የጎቤ ክፍለ ጦር ዛሬ ሐምሌ 15 ቀን 2017 ዓ.ም በቁጥር 1 በኪችነር መካከል ባደረገው በዚህ ውጊያ ከፍተኛ ድል መቀዳጀቱን አስታውቋል። በቀጠናው የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ ሙጬ እንዳስታወቀው 10 ተሽከርካሪ፣ አንድ ሞርታር ከ6 ቅንቡላ ጋር፣ አንድ ዲሽቃ ከ18 ሳጥን ተተኳሽ ጋር ከ117 በላይ ነፍስ ወከፍ መሳሪያ፣ ቁጥሩ ያልታወቀ ብሬንና ስናይፐር የተማረከበት፣ ብዙ የክላሽና ብሬን ተተኳሽ፣ ቁጥሩ ያልታወቀ ምርኮኛ የተስተናገደበትን የአብይ አገዛዝ ስልጣን አስጠባቂ ጦር 78ኛ ክፍለ ጦር የደመሰሱበትን ወታደራዊ እርምጃ አስታኮ በቀጠናው በሌሎችም ግንባሮች የነበሩ ወታደራዊ እርምጃዎችን መሰረት በማድረግ ማብራሪያ ሰጥቷል።
የአማራ ፋኖ ቀጠና በላይ ዘለቀ እዝ ከወኑ የሐምሌ 15 2017 ዓ.ም የዕለቱ ሁነቶችን እንደሚከተለው እናቀርባለን። በቅድሚያ ከቅርብ ሰዓት የተፈጸመ ወታደራዊ ድል ስላለ በዚህን ወታደራዊ ድል በማስቀደም ጀምራለሁ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች አራተኛ ኮር ጎቤ ክፍለ ጦር የሰራው ጀብድ ነው። በዛሬው ዕለት ሐምሌ 15 ዓመተ ምህረት በምዕራብ አርማጭሆ ወረዳ ደለሎ ቁጥር 1ና ኮር ሁመራ ከተማ መካከል ሱር ካምፕ የተባለ ልዩ ቦታ ላይ በእንቅስቃሴ ላይ የነበረ የጠላት ኃይልን ሙሉ በሙሉ የደመሰሰበት እጅግ አመርቂ ውጤት ድል የተገኘበት ዕለት ነው። ዛሬ ከቅርብ ሰዓት በፊት የተገኘ ድል ነው። ይሄ ድል ሎጂስቲክ የጫነ የጠላት 10 ተሽከርካሪ መኪኖች ናቸው። 10 መኪኖች ናቸው። እነዚህ 10 ተሽከርካሪዎች ደግሞ ሙሉ በሙሉ ተማርከዋል። ተተኳሽ ጥይትን ጨምሮ የጫነ ሎጂስቲክ ሙሉ በሙሉ ሰራዊታችን ማርኮታል። እንዲሁም እስከ አሁኗ ሰዓት ድረስ አንድ ዲሽቃን ጨምሮ በርካታ ብሬን፣ ስናይፐሮች እንደዚሁም ክላሽ የነፍስ ወከፍ የጦር መሳሪያን ጨምሮ ቁጥሩ በጣም ብዙ የሆነ ጠላት በሰራዊታችን ተማርኳል ማለት ነው። ለቁጥር የሚታክት ደግሞ ተደምስሷል ማለት ነው። በዛሬው ዕለት የአብይ አህመድ ወታደር ከሰሞኑ በቁጥር 1ና ሽመለ ጋራ ከነበረው ድል የላቀ ታሪካዊ የተባለ ድል ነው በዛሬው ዕለት መጎናጸፍ ይቻላል ነው። ይህን መረጃ ተከትሎ በአካባቢው ኔትወርክ በመጥፋቱ ምርኮኞቹን እና የተማረከውን ንብረት የማጓጓዝ ስራዎች፣ ሌሎች ሌሎች ስራዎች እየተሰሩ ባለበት ሁኔታ ነው እና አጠቃላይ ውጤቱንና ዝርዝሩን በቀጣይ በተከታታይ ሰዓታት መረጃዎችን የምናደርስ ይሆናል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ራስ አሞራው ውብነህ ሶስተኛ ኮር ከሐምሌ 13 2017 ዓ.ም ጀምሮ እንደዚሁ የኔትወርክ access በሌለበት ቀጠና ወደ ውጊያ ነበረ እስከ ዛሬ ሐምሌ 15 2017 ዓ.ም። ይኸውም በመረባ በተደረገ አውደ ውጊያ የአገዛዙ ተጨማሪ ኃይል በሶስተኛ ኮር ተደምስሷል። ከሶስት አቅጣጫ ከዳባት፣ ከወቅንና ደባርቅ በመሰባሰብ አንድ ክፍለ ጦር ከአድማ ብተናና ሚሊሻ ጣመር በፋኖ ቁጥጥር ስር የምትገኝን ቀጠና ለመቆጣጠር አቅዶ የመጣው የአገዛዙ ተጨማሪ ኃይል ፋሽስታዊ እቅዱን ሳያሳካ በወገን ኃይል ተደምስሷል ማለት ነው። በቀጠናው ያለውን የኃይል እንቅስቃሴ ቀድሞ በመገምገም፣ መረጃ በመሰብሰብ፣ በመከላከልና በማጥቃት ልምድ ያላቸው የሶስተኛ ኮር በስሩ የሚገኙ ክፍለ ጦርና አመራሮች ምንጊዜም ግዳጅ በጀግንነት በሚፈጽሙ ሰራዊታችን ጥምረት የአገዛዙን ኃይል ከአካባቢ በማጽዳት ላይ እንገኛለን። በዚህም ከተለያዩ አቅጣጫ በተጨማሪ ኃይል ወደ መረባ አካባቢ ለማስገባት የተሞከረው ሙከራ ሳይሳካ ውጊያው የሙትና ቁስለኛ ሆኖ ከሞት የተረፈውም ወደ መጣ።
አቅጣጫ እንዲፈረጥጥ ያስገድደውን የውጊያ ድል የተመዘገበው በሶስተኛ ኮር ሰሜን ብርቅዬ ክፍለ ጦር አማካኝነት ነው።
የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮም ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር የስልክ ውይይት ማድረጋቸውን ጽህፈት ቤታቸው አስታወቀ። የጽህፈት ቤታቸው ቃል አቀባይ እንዳስታወቀው ዛሬ ማክሰኞ ሐምሌ 15 2017 ውይይት የተደረገ ሲሆን በሁለቱ አገራትና በቀጠናዊ ጉዳዮች ላይ ባለስልጣናቱ ማተኮራቸውም ተገልጿል። የውጭ ጉዳይ ሚኒስትሩና ጠቅላይ ሚኒስትሩ በኢትዮጵያና በአፍሪካ ቀንድ መረጋጋትና የምጣኔ ሀብት እድገት ላይ መነጋገራቸው የተገለጸ ሲሆን የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ በቀጠናው የውይይትና የመረጋጋት አስፈላጊነትን አጽንኦትም ሰጥተው ከጠቅላይ ሚኒስትሩ ጋር በነበራቸው የስልክ ንግግራቸው ወቅትም ማንሳታቸውን ጽህፈት ቤታቸው ገልጿል። የአሜሪካው የውጭ ጉዳይ ሚኒስትር ከጠቅላይ ሚኒስትሩ ጋር በስልክ የተወያዩት በኢትዮጵያና በኤርትራ መካከል ያለው አለመግባባትም የተባባሰ በሄደበትና ሁለቱም አገራትም የሚያሰሙትም የቃላትም ጦርነት ወይም መካሰስ ወደ ግጭት ሊያመራ ይችላል የሚል ስጋትም ባየለበት ጊዜ መሆኑም ተመልክቷል። የአሜሪካው ፕሬዚዳንት ዶናልድ ትራምፕም 4 ሳምንት ባልሞላ ጊዜ ውስጥ ለሶስተኛ ጊዜ የኢትዮጵያው ታላቁ ህዳሴ ግድብ የአሜሪካ አስተዳደር በገንዘብ ረድቷል የሚል አወዛጋቢ ንግግርም ካሰሙ በኋላ የሁለቱ መሪዎችም ወይም ባለስልጣናት ማለትም የሩቢዮና የጠቅላይ ሚኒስትር አብይ አህመድ ውይይት በዚህ ጉዳይ ላይ ያተኩር አያተኩር ለጊዜው አልተገለጸም።
የአማራ ፋኖ በጎጃም በብር ሸለቆ ወታደራዊ ማሰልጠኛ መሳሪያ ማከማቻ ላይ የሰነዘረውን ጥቃት ተከትሎ ሙሉ ለሙሉ ማውደሙን ገለጸ። ሁለት ጀነራሎችና የአገዛዙ ካድሬዎች ፈርጥጠው ወለጋ መግባታቸውን አስታውቋል። አገዛዙ አፍሶ ከሚያሰለጥናቸው መካከል ቁጥራቸው ያልታወቀ መበታተናቸውን ገለጸ። ከተሞች ዘልቆ በመግባት እያካሄደ ያለው ኦፕሬሽን ተጠናክሮ መቀጠሉን አስታውቋል። የአማራ ፋኖ በጎጃም አፋጎ ዛሬ ሐምሌ 15 ቀን 2017 ዓ.ም ማምሻውን ባወጣው መረጃ ብር ሸለቆ ወታደራዊ ማሰልጠኛ ግቢ ውስጥ የሚገኘው ደርግ የሰራው ትልቁ አዳራሽ የጦር መሳሪያና ሌሎች እቃዎች ማከማቻ በሰነዘረው ጥቃት ሙሉ ለሙሉ መውደሙን የአፋጎ የህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐይ ደምሴ አስታውቋል። ሰልጣኝ ከነበሩት መካከል በቁጥር ያልታወቁ ከግቢው ወጥተው መበተናቸውን የገለጸ ሲሆን ቡሬ ከተማ ከነበሩት ሁለት ጀነራሎችና ሶስት ካድሬዎች በዙ 23 ታጅበው ወለጋ መግባታቸውን አስታውቋል። ፍኖተ ሰላም ከተማ ውስጥ በማስተኮስ ስልት የአረመኔው አገዛዝ ከባድ መሳሪያ መድፍና ዱሽቃ ስናስተኩሰው ውለናል። ለመፍረስ ጫፍ የደረሰው ሰራዊት ዛሬም ቀናትን በናፍቆት እየጠበቀ ነው ሲል አስታውቋል። በሌላ በኩል በተለያዩ ከተሞች ሰርጎ በመግባት የአማራ ፋኖ በጎጃም እየወሰዳቸው ያሉ ወታደራዊ እርምጃዎች ተጠናክረው ባንዳ አመራሮችን እየደመሰሰ መሆኑን አስታውቋል። የከተማ ኦፕሬሽኖች በተለያዩ ከተሞች ተጠናክረው መቀጠላቸውን፣ በዚህም ሰርጎ ገብ ጥቃቶች ትጥቅ ትግል ወሳኝ ሚና እንዳላቸው የታየበትና የአረመኔው ሰራዊት ታማኝ አመራሮችና አስፈጻሚዎች ኢላማ ያደረጉ እነዚህ እርምጃዎች ጥሩ ማስተማሪያና መቀጣጫ መሆናቸውን በመግለጽ በዛሬው ዕለትም የከተማ ኦፕሬሽን በደብረ ማርቆስ፣ በቲሊና ደብረ ኤልያስ ከተሞች መፈጸሙን የቦቀቅላ አባይ ብርጌድ፣ ቲሊሊ ዘንገና ብርጌድና ቀስተ ደመና ብርጌድ የተጠና ኦፕሬሽን በማካሄድ ድል መቀዳጀታቸውን የአማራ ፋኖ በጎጃም ዛሬ ሐምሌ 15 ቀን 2017 ይፋ ባደረገው መረጃ ገለጸ። የአፋጎ ምክትል የህዝብ ግንኙነት ኃላፊ አርበኛ እስቲበል አለሙ ዘሪሁን ይፋ ባደረገው በዚሁ መረጃ በእነዚህ የተጠኑ የፖሊስ፣ የአድማ ብተናና የከንቲባ ሹመኞች ላይ ጥቃት መፈጸም በርካቶችን ማስወገድ መቻሉን ጠቅሷል። አውደ ውጊያዎች በጃዊ መተከል አራተኛው ክፍለ ጦር ተጠናክረው መቀጠላቸውን የጠቀሰ ሲሆን በክፍለ ጦሩ ስር የሚገኘው ገሞራው ብርጌድ ነጋሽ ሻለቃ ነበልባሏ የኩመር ሻምበል በጠላት ላይ ኪሳራ ማድረሳቸውን አስታውቋል። ዛሬ ሐምሌ 15 ቀን 2017 ከንጋቱ 12 ሰዓት እስከ ጠዋቱ 3 ሰዓት ድረስ በተደረገ አውደ ውጊያ 16 የጠላት ኃይል ሲደመሰስ 13 ከባድና ቀላል ቁስለኞች ማድረግ መቻሉን፣ ሁለት ያገዛዙ ስልጣን አስጠባቂ ሰራዊት አባላት በተኩስ ወቅት ከድተው መጥፋታቸውን ለማወቅ መቻሉን ጠቅሷል። ኦፕሬሽኑ የተሰራው ጃዊ ከተማ ሞሰቢት ከተባለ የአገዛዙ ስልጣን አስጠባቂ መከላከያ ካምፕ ላይ ሲሆን የወገን ጦር ጠላት የሚጠቀመውን የደፈጣ ቦታ ቀድሞ በመያዝ ወራሪው አብይ አገዛዝ ስልጣን አስጠባቂ ጦርን ቀለበት ውስጥ በማስገባት በሰነዘሩት የተጠና የደፈጣ ጥቃት በርከት ያለ የጠላት ኃይል መደምሰስ መቻሉን ጠቅሷል። በዚህ የደፈጣ ጥቃት የተበሳጨው የጠላት ኃይል ዙ 23 ጨምሮ ከባድ መሳሪያዎችን ወደ ሰላማዊ ቀጠናዎች ሲያስወነጭፍ ማርፈዱንም ጠቅሷል። ሌላ በኩል በአርበኛ ዘመነ ካሴ መልእክት ተቀብለው የአድማ ብተና የፖሊስና የሚሊሻ አባላት በገፍ ፋኖን መቀላቀላቸውን ጠቅሶ ሶስት አድማ ብተና አባላት የአፋጎ ቀኝ ጌታ ዮፍታሔ ንጉሴ ስድስተኛው ክፍለ ጦር የንጉሥ ተክለ ሃይማኖት ብርጌድን መቀላቀላቸውን በስም ጭምር ይፋ አድርገዋል። ምክትል ሳጅን ብሩክ ሙሉቀን፣ ማና ይሃዱና ጌታ ቢል አድማስ የተባሉት ፋኖን ከተቀላቀሉ በኋላ ስርዓቱ ምን ያህል እንደሚጠላን ያወቅነው ምንም ችግር የሌለባቸው ንጹሐን ሰዎችን ሲገድል በገዳመ አስቆጥ አቡነ ተክለ ሃይማኖት ወክርስቶስ ሰምራ አንድነት ገዳም የሚማሩ የአብነት ትምህርት ቤት ተማሪዎችን ሌሊት በዓታቸው ድረስ በመሄድ በግፍ ሲረሽን በአይናችን አይተናል። ለዚህ ገዳይ አረመኔ ስርዓት ተባባሪ መሆን አንፈልግም በማለት ቃላቸውን መስጠታቸው ተገልጿል። በተመሳሳይ የ23ኛ ክፍለ ጦር ሁለተኛ ሻለቃ team መሪ የሆነው ቀነኒሳ አባተ ስርዓቱን በመክዳት የአማራ ፋኖ በጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድን ከነሙሉ ትጥቁ መቀላቀሉንም ዛሬ ሐምሌ 15 ቀን 2017 ባወጣው በዚሁ መግለጫ ጠቅሷል። በሌላ በኩል አገዛዙ በሰሜን ጎጃም ሀገረ ስብከት የመራዊ ደብረ ኃይል ቅዱስ ሚካኤል የአራቱ ጉባኤያት መምህር የሆኑት መምህር ስሙር ታደሰ በአብይ አገዛዝ ስልጣን አስጠባቂ ወታደሮች በግፍ መረሸናቸው ተገለጸ። ጥንታዊ ሃይማኖት ተቋማትና የሃይማኖት አባቶችን የሚጸየፈው አገዛዝ ታሪክ አዋቂና ሚስጥር አደላዳይ አባቶቻችን እየነጠቀን ነው በማለት ፋኖ የቻለ አድማሱ የጊዮን ብርጌድ ህዝብ ግንኙነት ኃላፊ ዛሬ ሐምሌ 15 ቀን 2017 ባወጣው ተጨማሪ መረጃ ጠቅሷል። ይህ በእንዲህ እንዳለ የጎጃም ምድር ሶስተኛው ክፍለ ጦር ጊዮን ብርጌድ ለሰከላ ወረዳ ግሽ አባይ ከተማ ነዋሪዎች አገዛዙ መሳሪያ በመሰብሰብ ሰላማዊ ሰዎችን ከመጨፍጨፍ አልፎ ተጨማሪ ጦር መሳሪያ ለመሰብሰብ የተለያዩ ሀገራትን በር ከማንኳኳት ባሻገር የህዝብን ንብረት በጨረታ በመሸጥ ተጨማሪ ሀብት ለመሰብሰብ እያደረገ ያለውን እንቅስቃሴ ተቃውሟል። ዘራፊው አብይ አህመድ ቡድን ሰከላ ወረዳ ያሉ ትምህርት ቤቶችን ሳርና መሰል ሀብቶችን ለመሸጥ ጨረታ እስከ ማውጣት መድረሱን አስታውሶ ማንኛውም የግሽ አባይ ከተማ ከጨረታው ራሱን እንዲያገል፣ ይህን የተላለፈ ማንኛውም ግለሰብ ላይ ፋኖ ህጋዊ እርምጃ ወስዳለሁ ሲል አስጠንቅቋል። አሸባሪው አብይ አገዛዝ ስልጣን አስጠባቂ መከላከያ አባላት፣ የአድማ ብተና አባላት፣ የፖሊስ አባላትና የሚሊሻ አባላት በየጊዜው እየከዱ ፋኖን በመቀላቀል አገዛዙ ላይ እየዘመቱ እንደሚገኝ አስታውሶ በዚህ የተደናገጠው የአምባገነኑ አብይ አህመድ ቡድን መደለያ የሚሆን የከተማ ቦታ ለመስጠት እያደራጀ እንደሆነ የአፋጎ ጎጃም አገው ምድር ሶስተኛው ክፍለ ጦር ጊዮን ብርጌድ እንደደረሰበት አስታውቋል። ከ2015 ወደዚህ የተመራ ማንኛውም የከተማ ቦታ ከመግዛት እንድትቆጠቡ ጊዮን ብርጌድ በጥብቅ ያስጠነቅቃል ያለ ሲሆን ይህን የተላለፈ ማንኛውም ግለሰብ ወይም ድርጅት ፋኖ ከተማዋን በተቆጣጠረበት ሰዓት ቦታውን ውርስ የሚያደርግ ይሆናል ሲል ከወዲሁ ማስጠንቀቁን የብርጌዱ ህዝብ ግንኙነት ኃላፊ ፋኖ የቻለ አድማሱ ባወጣው ተጨማሪ መረጃ ገልጸዋል።
በሌተና ጀነራል ታደሰ ወረደ የሚመራው የትግራይ ክልል ጊዜያዊ አስተዳደር በደቡባዊ ትግራይ ዞኖች የአስተዳደር ለውጥ ማድረጉም ስጋት ፈጠረ። የጊዜያዊ አስተዳደሩ ፕሬዚዳንት ሌተና ጀነራል ታደሰ ዛሬ በሰጡት ጋዜጣዊ መግለጫ በደቡባዊ ትግራይ ዞኖች አዲስ የአስተዳደር ለውጥ መካሄድ ተጀምሯል። ይህ በምክክር ይካሄዳል ያሉትም የአስተዳደር ለውጥን ለመቃኘት የጸጥታ ኃይሎችና ፖሊሶችን በስፍራው ተሰማርተዋልም ብለዋል። ሌተና ጀነራል ታደሰ ወረደ ይህንን ይበሉ እንጂ የደቡባዊ ትግራይ አስተዳደር የካቢኔ አባል የሆኑትም ተዘራ ጌታሁን በበኩላቸው እየተካሄደ ያለው የአስተዳደር ለውጥ ምንም አይነት ምክክር ያልተደረገበት፣ የተወሰኑ ቡድኖችን ጥቅም ለማሳካትም የተወጠነ ህገወጥ በመሆኑ በአስቸኳይ ሊቆም ይገባል በማለትም ለመገናኛ ብዙሃን ቅሬታቸውን ገልጸዋል። እንደ ካቢኔ አባሉ አቶ ተዘራ አስተያየትም ይህ አይነቱም ቅድመ ውይይትና ስምምነት አልባ አካሄድ በትግራይ ክልል ውስጥ ችግሮችን ያባብሳል፣ የተገኘውን አንጻራዊ ሰላምንም ያውካል በማለትም አስጠንቅቀዋል። ባለፈው ግንቦት ወይም በፈረንጆቹ May 10 2025 የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በደቡባዊ ትግራይ ዞኖች የአስተዳደር ለውጥ የማድረግ እርምጃ ይወሰዳል ማለታቸውን ተከትሎ የአካባቢው ነዋሪዎች ያለ ፍላጎታችን ማንኛውንም ጫና አንቀበልም የሚል ተቃውሞ ሰልፍ ማድረጋቸው ይታወሳል። ሌተና ጀነራል ታደሰ ወረደ የደቡባዊ ትግራይ ዞኖችን አስተዳደራዊ ለውጥም የአመራር ለውጥም ይካሄዳል ማለታቸው በብሔራዊ ምርጫ ቦርድ የታገደው ህወሓት ውሳኔ ስለመሆኑ አለመሆኑ አልታወቀም ያለው ወጋህታ ፋክት እንቅስቃሴው ግን ደቡባዊ ትግራይ ዞንን ለመቆጣጠር በስሌት የተካሄደ ነው። በፖሊስ ኃይል የታጀበ የአመራር ለውጥ የሶስተኛ ወገኖችን ጣልቃ ገብነትን ሊጋብዝ ይችላል የሚል ስጋቶች እንዳሉም ገልጿል። የክልሉ ጊዜያዊ አስተዳደር የቀድሞ ፕሬዚዳንት አቶ ጌታቸው ረዳ በትላንትናው ዕለት በማህበራዊ ትስስር ፌስቡክ ገጻቸው በትግርኛ ቋንቋ ባሰራጩትም መልእክትም ያልተቀደሰ ያሉትም የህወሓት አመራርና የኤርትራ መንግስታት በጋራ እየሰሩ መሆኑን በመዘርዘር አስተዳደሩ በደቡባዊና በደቡባዊ ምስራቅ ዞኖች ወታደራዊ ዘመቻ በማድረግ ስልጣን በኃይል ለመያዝ ሙከራም አድርጓል። በዚህ የዝናብ ወቅት ጥረት ሁሉ ወደ ሰላም መሆን እያለበትም በህዝባችን ላይ ጦርነትም መርጧል ሲሉ አቶ ጌታቸው ጊዜያዊ አስተዳደሩን መወንጀላቸው አይዘነጋም።
ሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ወረዳ ከ18 በላይ ብልጽግና አድማ ብተና አባላትን በመደምሰስ ከ18 በላይ በማቁሰል 15ቱ ፈቅደው ፋኖን መቀላቀላቸውን አስታወቀ። በተመሳሳይ በቀጠናው የተደረጉ ወታደራዊ እርምጃዎችን ተከትሎ ድል መቀዳጀቱን የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ አስታወቀ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ግዙፉ ላስታ አሳምነው ኮር የሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ወረዳ የሚገኘውን የብልጽግና ወንበር አስጠባቂ አድማ ብተና አባላት ላይ ጥቃት በመፈጸም 18 ሲደመሰሱ 16 ማቁሰሉን፣ በዚያ አውደ ውጊያ ውባንተ አባተ ክፍለ ጦር አራት ሻለቃዎች ተሳትፈው ድል መቀዳጀታቸውን የየቀጠናዎቹን መረጃ ለመገናኛ ብዙሃን ያብራራው የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ ፋኖ አርበኛ ዮሐንስ ንጉሱ ሙጬ በሰጠው ማብራሪያ ዝርዝር ወታደራዊ ውሎችን ገልጿል።
የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ስር ሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ወረዳ ከ18 ብልጽግና አድማ ብተና በመደምሰስ ከ16 በላይ በማቁሰልና 15 ፈቅዶ እንዲቀላቀል በማስገደድ አንጸባራቂ ተጋድሎ የተፈጸመበት የምስራቅ ቀጠና ድል ነው በዛሬው ዕለት የተመዘገበው። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ግዙፍ ላስታ አሳምነው ኮር የሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ወረዳ የሚገኘው የብልጽግና ወንበር አስከባሪ አስጠባቂ አድማ ብተና አባላት ላይ እንደዚሁም ጥቃት በመፈጸም 18 ያህሉ ወዲያውኑ ሲደመሰሱ 16ቱ ቆስለው ቀላልና ከባድ አካል ጉዳት ደርሶባቸዋል። በዚህ አውደ ውጊያ የውባንተ አባተ ክፍለ ጦር አራት ሻለቃዎች መቶ አለቃ ዳንኤል መለሰ፣ ኮሎኔል ሰለሞን አሻግሬ፣ አይሻ መሐመድ እና ዋክሽም አድማሱ ሻለቃዎች ላይ የተውጣጡ የሰራዊታችን ክፍል የተሳተፉበት ሲሆን ደብረ ዘቢጥ፣ ኮኪት፣ አግሪች፣ አትዋና ፍላቂትና ገረገራ መሽጎ በነበረው የአገዛዙ ሎሌ በሆነው አድማ ብተና ፖሊስ አባላት ላይ ሐምሌ 14 2017 ዓ.ም ጥቃት አድርሶበታል። በዚህ ኦፕሬሽን 18 የተሰዋ፣ 16 የቆሰለ፣ 18 ክላሽ እየተማረከ ሲሆን ነፍስ ወከፍ የጦር መሳሪያ፣ አምስት የወገብ ትጥቅ ከጠላት ተማርኳል። እንደዚሁም 450 ተተኳሽ ጥይቶችን ከጠላት የተማረከ ሲሆን 11 ሚሊሻዎችና አራት አድማ ብተና አባላትም ያገዛዙን ግፍና መከራ በመቃወም አድማ ብተና አባላት አፈሙዛቸው አዙረው እየተኮሱ የውባንተ አባተ ክፍለ ጦር ሰራዊታችንን ተቀላቅለዋል ማለት ነው። ተጠናክሮ በቀጠለው የምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር የራያ ቆቦ ዞብልና ቀዩር ጋሪያ ተጋድሎ ትናንት ሐምሌ 14 2017 ዓ.ም ከሰዓትና ማምሻውን አንደኛ ሻለቃ ዞብል ተሮ በር ላይ የተረፈውን የፋሽስት አገዛዝ ብልጽግና ሰራዊት መንገድ ላይ ፈጣጥሎ በመጠባበቅ ኦራል ላይ እንዳለ ሙሉ ለሙሉ የተደመሰሰበት እጅግ እጅግ ውጤታማ ኦፕሬሽን የምትፈጸም መሆኑን ያመላክታል። ራያ ቆቦ ዞብል ተሮ በር ላይ በዞብል አምባ ሶስተኛ ራያ ሻለቃ በርካታ ኃይሉ ሙትና ቆስለኛ እንዲሁም ምርኮኛ ሆኖ ከባድ ኪሳራ የደረሰበት 49ኛ ክፍለ ጦር በተመሳሳይ ሰራዊቱን ወደ ቆቦ ከተማ እያሸሸ ባለበት ዞብል አምባ ክፍለ ጦር አንደኛ ሻለቃ መንገድ ላይ በደፈጣ ጥቃት ኦራል የተሰኘ ወታደራዊ ተሽከርካሪ ላይ የተጫኑትን በሙሉ በርካታ ኃይሉን ሙትና ቁስለኛ በማድረግ አየር መቃወሚያ ወይም ዙ 23 ሳይቀር ያው ይዞ እርሻ ለእርሻ እየፈርጥጦ ከቀጠናው እንዲሰወር ያስገደደ ወታደራዊ ማጥቃት ተሰንዝሮበታል።
በፓርላማው ቀርቦ ሰራተኛው ደሞዝ አልበቃ ብሎት በአደባባይ ምግብ እስከ መለመን መድረሱን የሚያሳይ መረጃ ማቅረብ እችላለሁ ያለው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ከቀጣሪ ሰራተኞች የገቢ ግብር እንዲከፈል 2000 ብር ሆኖ የጸደቀውን ተገቢ አለመሆኑንም ገለጸ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ሰሞኑን የሰራተኛውን የልብ ትርታ አዳምጧል የተባለበትና የአብይ አገዛዝ የገቢ ግብር በሚል ያሻሻለውን ተጨማሪ ጫና በአነስተኛ ደሞዝ በሚተዳደረውና መኖር ባልቻለው ሰራተኛ ላይ የጫነበትን የገቢ ግብር አዋጅን ተከትሎ ቅሬታ ሲያቀርብ የነበረ ሲሆን ከተቀጣሪ ሰራተኞች የገቢ ግብር እንዲከፈል 2000 ብር በላይ ሆኖ የጸደቀው አዋጅ ተገቢ ያለመሆኑን ገልጿል። ለተቀጣሪ ሰራተኞች ከግብር ነጻ የሚደረገው ከደሞዝ የሚገኝ ገቢ አዋጅ 2000 ብር ሆኖ በህዝብ ተወካዮች ምክር ቤት መጽደቁ ተገቢ አይደለም ሲል የገለጸው ኢሰማኮ ኮንፌዴሬሽኑ የሰራተኞች የኑሮ ጫና ለማቃለል የሚያቀርበው ጥያቄ ቀጣይነት ያለው መሆኑን ጠቅሷል። የገቢ ግብር አዋጁ ተደራራቢ ታክስን ለማስቀረት ከሌሎች ሀገራት ጋር የደረሰባቸውን ስምምነቶች፣ የታክስ ፖሊሲና አስተዳደር ቅንጅታዊ አሰራርን ለማሳደግ፣ ኢኮኖሚው ከሚያመነጨው አቅም አንጻር ገቢን ለመጨመርና የሀገሪቱን መካከለኛ ዘመን የገቢ ምንጭ እቅድ ለማሳካት ታስቦ መዘጋጀቱን አገዛዙ የገለጸ ቢሆንም በተጨባጭ መኖር አቃተኝ ያለው ሰራተኛ ላይ ተጨማሪ ጫና በማድረግ አስርቦ ለመግዛት ያለመ እንቅስቃሴ አካል ነው በሚል ተቃውሞ እየቀረበ ይገኛል። ዜጎች ግብራቸውን የሚከፍሉት ተገቢውን አገልግሎት ለማግኘት ቢሆንም ግብር እየተሰበሰበ ጦር መሳሪያ በመሰብሰብና ብልጭልጭ ፕሮጀክቶች ላይ የተጠመደው አገዛዝ ዜጎችን እያስራበ ስልጣኑን ለማፈርጠም ይጠቀማል የሚሉ ወቀሳዎች ሲቀርቡ የቆዩ ሲሆን አዋጁን መጽደቅ ተከትሎ የተለያዩ ቅሬታዎች እየተነሱ ነው። የኢሰማኮ አመራሮች ዛሬ የሰጡትን ማብራሪያ ተከትሎ የወጣው መረጃ በመቀጠር የሚገኝ ገቢ ከ2000 እስከ 4000 ብር 15%፣ ከ4000 እስከ 7000 ብር 20%፣ ከ7000 እስከ 10000 25%፣ ከ10000 እስከ 14000 30% እንዲሁም ከ14000 በላይ 35% ገቢ ላይ ተፈጻሚ እንደሚሆን የተቀመጠ ሲሆን ይህ ድንጋጌ በበርካቶች ዘንድ መሻሻል እንዲደረግበት ከመጽደቁ በፊት ጥያቄ ቢቀርብም ተቀባይነት አጥቷል። ኢሰማኮ አዋጁ ኮንፌዴሬሽኑ ያቀረባቸውን ሀሳቦች ሳያሻሽል መጽደቅ አልነበረበትም በማለት የኢሰማኮ ተወካይ ሀገር ቤት ላለው አሃዱ ሬዲዮ አቶ ዳዊ ኢብራሂም አሁን የጸደቀው የገቢ ግብር ቫት እንዲሁም የጡረታ ተቀናሽ ከገቢው ላይ ተጠቃሎ ሰራተኛው እንዴት ሊኖር ይችላል ሲሉ ጠይቀዋል። ያለው ኑሮ ውድነትና ጫና ከግምት ማስገባት ይጠበቅ እንደነበር አስታውሰው የሰራተኛው ጥያቄ ለፖሊሲ አውጪዎችና ውሳኔ ሰጪዎች በተደጋጋሚ እየቀረበ መሆኑን አንስተው አሁንም ጥያቄ የሚቀጥልበት አግባብ ይኖራል ሲሉ አቶ ዳዊ ኢብራሂም ተናግረዋል። አንድ ሕግ በሚወጣበት ጊዜ በርካታ ተቃውሞና ነባራዊ ሁኔታ ያላገናዘበ ከሆነ ማሻሻል የሚቻልበት አግባብ ስለመኖሩ ተጠይቀው የህግ ባለሙያ ካሳሁን ሙላት በበኩላቸው በሰጡት አስተያየት ግብር መሰብሰብ ተገቢና አግባብ ነው ያሉ ሲሆን መንገድ፣ ሆስፒታል፣ ትምህርት ቤቶችን ጨምሮ የሚሰሩ መሰረተ ልማቶች መንግስት ከግብር በሚሰበሰብ ገቢ የሚሰሩ መሆኑን በማንሳት ነገር ግን በዚህ አዋጅ ላይ የሰራተኛውና የሀገሪቷን ነባራዊ ሁኔታ ከግምት ያላስገባ በመሆኑ ምክር ቤቱ ማሻሻል ከፈለገ የሚችልበት አግባብ አለ ሲሉ ጠቁመዋል። የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ አዋጁን በተመለከተ ለምክር ቤቱ ቀርበው ከመጽደቁ በፊት በሰጡት ማብራሪያ አሁን ባለው ጫና ምክንያት በቀን አንድ ጊዜ መመገብ ቢታመም መታከም የማይችልበት ሁኔታ ላይ ሰራተኛው መድረሱን ጠቅሰው ከስራ ወጥቶ ምግብ የሚለምን ሰራተኛ ያለበት ሀገር ነው፣ ከፈለጋችሁ ማስረጃ እናቀርባለን በማለት አስተያየታቸውን የሰጡ ሲሆን አዋጁን መሰረት አድርጎ ሰራተኛው ተቆራርጦ እጁ ላይ የሚደርሰው ደሞዝ የቫትና ሌሎችም ታክሶች ሲጨመር አነስተኛ መሆኑና ራሱንስ መመገብ ይችላሉ ሲሉ ጥያቄ ማቅረባቸውን ጠቅሰን መዘገባችን አይዘነጋም። አዋጁ ምክንያታዊና አሳማኝ አይደለም በማለት ከሚከፈለው ደሞዝ ላይ ግብር ከፍሎ የተለያዩ ነገሮች በሚገዛቸው ምርቶች ላይ ደግሞ 15% ቫት ወይም ተጨማሪ እሴት ታክስ የሚከፍል መሆኑን ከግንዛቤ አልገባም በማለት ተቃውሞ አቅርቦ የነበረ ቢሆንም ከተለያዩ አቅጣጫዎች የሚቀርቡ ተቃውሞችን ተከትሎ የአብይ አገዛዝ ጉዳይ አስፈጻሚ የሆነው ፓርላማ በከፍተኛ አብላጫ የግብር አዋጁን ማሻሻያ ያጸደቅኩ ማለቱ አይዘነጋም። ሰራተኛው በተደራጀ መንገድ ለመብቱ እስካልታገለ ድረስ ውጤት እንደማያመጣና ሲያለቅስ ይኖራል የሚሉ ወቀሳዎች ተከትለው መቅረባቸው ይታወሳል።
በቅርቡ የገንዘብ ዝርፊያ አልተካሄደብኝም ያለው መንግስታዊ የኢትዮጵያ ንግድ ባንክ ከ7 ቢሊዮን ብር ስርቆት ጋር በተያያዘ በርካታ ሰዎች ላይ የክስ ፋይል ከፈተ። ከተጠርጣሪዎቹ መካከል የመንግስት የመረጃ ሰዎች መኖራቸውም ተገለጸ። በአዲስ አበባ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሙስና ወንጀል ችሎት ከ7 ቢሊዮን 735 ሚሊዮን ብር ማጭበርበር ወንጀል ጋር በተያያዘ የክስ ፋይል ከቀረበባቸው 14 ተጠርጣሪዎች መካከል ንጉሴ እምሩ ጎሪኖ እና መሐመድ ነጋሽም ገሰሰም የተባሉ የብሔራዊ መረጃና የደህንነት አገልግሎት ኢንሳም ሁለት ሰራተኞች እንደሚገኙበትም ታውቋል። የክስ ፋይሉን የማግኘት እድል ያገኘው አዲስ ስታንዳርድ የበይነ መረብ መጽሔት እንደዘገበው ከ14ቱ ተጠርጣሪዎች መካከል 13ቱ ተጠርጣሪዎች በቁጥጥር ስር የሚገኙ ሲሆን ባንኩም ላቀረበው የገንዘብ ተጨበረበርኩኝ ክስ የ20 ሰዎችና የ24 የሰነድ ማስረጃዎችን ለፍርድ ቤቱም አቅርበዋል። በዋና ወንጀል አድራጊነትና ስልጣን አላግባብ መገልገል ከባድ የስርቆት ወንጀል የተመሰረተባቸው ተጠርጣሪዎቹ መካከል የኢንሳ ሰራተኞቹ የስልክ ልውውጥም ሲያደርጉ ወይም ሲያስተባብሩ እንደነበረም ተገኝቷል በተባለው መረጃ ውስጥም ተካቷል። ክስ ከተመሰረተባቸው 14 ግለሰቦች መካከል ሶስቱም የባንክ ሰራተኞች ሲሆኑ ከመካከላቸው አንዱ ምዝበራው ሲፈጸም የሲስተም መጠቆሚያው ፍቃዳቸውን የተጠቀሙበትን የንግድ ባንክን ሆሮ ቅርንጫፍ ዋና ስራ አስኪያጅ ተፈሪ ድንቄሳ በለጠ መሆናቸው በክሱ ላይ ተጠቅሷል። እንደ ከሳሽ አቃቤ ሕግ ፋይል በሶስት ግለሰቦች ስም በተከፈተው የሂሳብ ቁጥር ለእያንዳንዳቸው 2 ቢሊዮን ብር ገቢ ተደርጎላቸዋል በሌላ አንድ ግለሰብ ስም በተከፈተ የባንክ ሂሳብ ቁጥር ደግሞ 1 ቢሊዮን ብር መደረጉም ተጠቅሷል። ሌላኛው ከፍተኛ ገንዘብ ገቢ የተደረገው የ500 ሚሊዮን ብር መሆኑም ተጠቁሟል። ባለፈው ግንቦት ወር ላይ የኢትዮጵያ ንግድ ባንክ የውስጥ የሂሳብ አካውንት ውስጥ ተቀምጦ የነበረ ከ7 ቢሊዮን ብር በላይ የተዘረፈ ሳይሆን አልቀረም የሚል ዘገባን መሰራጨቱን ተከትሎ ባንኩም የዝርፊያ ሙከራ ተደረገብኝ እንጂም ዝርፊያ አልተካሄደብኝም የሚል ማስተባበያ መስጠቱ አይዘነጋም።
የአብይ አገዛዝ ከህወሓት ጋር ዳግም ጦርነት ውስጥ ይገባል የሚል ስጋት የገባቸው መቀመጫቸውን አዲስ አበባ ያደረጉ የአውሮፓ ሀገራት ዲፕሎማቶች በወቅታዊ ጉዳይ ማብራሪያ እንዲሰጣቸው ለውጭ ጉዳይ ጥያቄ ማቅረባቸው ታውቋል። የአብይ አገዛዝ ከህወሓት ጋር ዳግም ጦርነት ውስጥ ለመግባት ዝግጅት እያደረገበት ከህወሓት አልፎ ከኤርትራ ጋር ጦርነት ውስጥ ይገባል ተብሎ ከግምት በላይ የሆኑ ጉዳዮችና የሁለቱ ሀገራት መሪዎች በተለያየ መንገድ የሚሰጧቸው አስተያየቶች ከነገር ቁርቋሶ እና ከቃላት ልውውጥ አልፎ ወደ ዘላቂ ጦርነት ውስጥ ይገባል የሚል ስጋት የገባቸው መቀመጫቸውን አዲስ አበባ ያደረጉ የአውሮፓ ሀገራት ዲፕሎማቶች ለውጭ ጉዳይ በጉዳዩ ላይ ማብራሪያ እንዲሰጣቸው ጥያቄ ማቅረባቸው ታውቋል። አገዛዙ በአማራ ህዝብ ላይ ቀጥተኛ ጦርነት ካወጀ በኋላ ተመሳሳይ ጥያቄ አቅርበው ከአንዴም ሁለት ጊዜ ምላሽ እንዳልተሰጠ ያስታወሱ የውጭ ጉዳይ ምንጮቻችን ከህወሓት ጋር ጦርነት በተገባበት ወቅት በተደጋጋሚ የሚያቀርቧቸውን ጥያቄዎች ተከትሎ እነሱን ጨምሮ መቀመጫቸውን አዲስ አበባ ላደረጉ ሌሎችም ዲፕሎማቶች በውጭ ጉዳይ አማካኝነት የቀድሞ ውጭ ጉዳይ ሚኒስትር የነበረው ደመቀ መኮንን፣ በኋላም የውጭ ጉዳይ ሚኒስትር ዴኤታ በሆነውና በአሁኑ ወቅት የአብይ አህመድ የጠቅላይ ሚኒስትር ደህንነት አማካሪ የተባለው አምባሳደር ሬድዋን ሁሴን ጨምሮ የአሁኑ የውጭ ጉዳይ ሚኒስትርና የቀድሞ የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ፣ የመከላከያ ሰራዊት የተባለው ከፍተኛ ወታደራዊ አመራሮች ጭምር በተለያዩ ጊዜያት ማብራሪያ ሲሰጡ የቆየ ቢሆንም በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ በወቅታዊ ጉዳይ አንዴ ማብራሪያ ተሰጠ ከተባለው ውጪ የሀገራቱ ዲፕሎማቶች በተደጋጋሚ የሚያቀርቡትን ጥያቄ ወደ ጎን የሚገፋው አገዛዝ ዛሬም የቀረበውን ጥያቄ ተከትሎ ምን ምላሽ ይሰጣል የሚለውን እንደማያውቁ እነዚሁ ምንጮች አስታውቀዋል። ከህወሓት ጋር የሰላም ስምምነት በይፋ ተደረገ ከተባለም በኋላ ተመሳሳይ ማብራሪያ ይሰጥ እንደነበር ያስታወሱት ምንጮች አገዛዙ ከኢትዮጵያ አልፎ በአፍሪካ ቀንድ ተጨማሪ ጦርነት ለመጋበዝ እየሰራ ነው የሚሉ ወቀሳዎች በተናጠልም በቡድንም ከዲፕሎማቶች በኩል በተደጋጋሚ ስጋታቸውን ሲገልጹ መቆየታቸውን፣ በተቃራኒው በተናጠል በሚሰጡ ማብራሪያዎች ላይ የኤርትራ መንግስት ለወረራ ተዘጋጅቷል የሚሉ ክሶችና የኢትዮጵያ የባህር በር የማግኘት መብት በሚል በአፋር በኩል ህዝቡ ሳይቀር ጥያቄ እያቀረበ ነው፣ በኤርትራ ያሉ አፋሮች አሰብ እንድንቆጣጠር ፍላጎት አላቸው የሚሉ አስተያየቶችም ለዲፕሎማቶች አልፎ አልፎ ሲገለጽ እንደነበር እነዚሁ የውጭ ጉዳይ ምንጮች በውስጥ የላኩት መረጃ ይገልጻል። አብይ አህመድ ከህወሓት ጋር የተገባበትን ጦርነት ተከትሎ በጓዳ ድርድር በጀመረበት ወቅት በአደባባይ በፓርላማ ጭምር በመቅረብ ድርድር አላደረግንም፣ ድርድር ስናደርግ እንገልጽላችኋለን ያለ ቢሆንም በወቅቱ የአውሮፓ ህብረት ልዩ መልእክተኛ አኒታ ዌበር አብይ አህመድ ከህወሓት ጋር በውስጥ እየተደራደሩ መሆኑን፣ ህወሓትን አሸባሪ ካለበት የፓርላማ ውሳኔ ለመሰረዝም ፍላጎትና ስምምነት እንዳለው በአደባባይ የገለጹ ቢሆንም ደቡብ አፍሪካ ፕሪቶሪያ ይፋ እስኪደረግ ድረስ የጓዳ ድርድሩን በተመለከተ በተደጋጋሚ በአደባባይ ሲክድ እንደነበር አይዘነጋም። ሁለቱ ኃይሎች በደቡብ አፍሪካ ፕሪቶሪያ ያደረጉትን ስምምነት ተከትሎ ዘላቂ ሰላም እንደማይመጣ አብይ ጦርነቱን ከትግራይ ጎትቶ ወደ አማራና አፋር ክልል ካስገባ በኋላም በአማራ ህዝብና አፋር ህዝብ የደረሰውን ጥቃት ተከትሎ ሁለቱም በድርድሩና ስምምነቱ ሊሳተፉ እንደሚገባ፣ በአብይ አህመድ ግብዣ በጦርነቱ የተሳተፈው የኤርትራ መንግስትም በድርድሩ ሊሳተፍ እንደሚገባና ሁሉንም ወገኖች ያላካተተ ድርድር የሁለቱ ብቻ ስምምነት ዘላቂ ሰላም አያመጣም የሚሉ ወቀሳዎች በጊዜው ሲሰሙ እንደነበር አይዘነጋም። ሰሞኑን የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ለሀገራቸው ቴሌቪዥን ጣቢያ በሰጡት አስተያየት አብይ አህመድ ውሸታምና የማይረባ በሚል አስተያየት የሰጡ ሲሆን ለጦርነት የሚያደርገውን ዝግጅት በተመለከተ በኤርትራ በኩል በቂ እውቀት እንዳለ፣ ራሳችንን እንዴት እንደምንከላከል እናውቃለን የሚል አስተያየት መስጠታቸው የአፍሪካ ቀንድን ቀጠና ውጥረት በግልጽ ያሳያል የሚሉ አስተያየቶች መንሸራሸር ጀምረዋል። የአብይ የጦርነት እቅድ በአረብ ኤሚሬት አማካኝነት አሰብ ወደብን ለመቆጣጠር የታለመ መሆኑ ሲጠቀስ የቆየ ቢሆንም የኤርትራው ፕሬዚዳንትም አብይ የአረብ ኤሚሬት ጡሩምባ በማለት በተልዕኮ ወረራ ለማድረግ መዘጋጀቱን ጭምር ጠቅሰዋል። ይህ በእንዲህ እንዳለ ትግራይ ትገንጠል የሚለው የብርሃኑ ጁላና ቀደም ሲል የትግራዩን ጦርነት ተከትሎ የአዳነች አቤቤ ንግግር አገዛዙ ኢትዮጵያን ለመክፈል እየሰራ ነው የሚለውን የሚያጠናክር ነው ተብሏል።
በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው።
ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ፣ በዛ ሂዱ። ታንኩና መድፉን አስረክቡ። አየር መቃወሚያውን አስረክቡ። ባለፈው ያስረከባችሁት አለ። ይሄን ግን ደብቃችሁ ነው የቆያችሁ።
አሁን ብቅ ብቅ እያደረጋችሁት ነው። አስረክቡ። በፕሪቶሪያ ስምምነት መሰረት አስረክቡ። ወደ DDR ግቡ። የሰበሰባችሁትን ታጣቂ ፕሪቶሪያ ወደ DDR እንዲገባ ስለሚያዝ አስገቡ።
ከጤና ባለሙያዎች ንቅናቄ ጋር ተያይዞ በእስራት ላይ የነበረው የንቅናቄው ንቁ ተሳታፊም ዶክተር ዳንኤል ፈንታነህ በ15 ሺህ ብር ዋስም ዛሬ ከሰዓት በኋላ መለቀቁን የዶክተር ዳንኤል የስራ ባልደረቦችም ገለጹ። ዶክተር ዳንኤል ባሳለፍነው ሳምንት ባለፈው ሐሙስ ሐምሌ 10 2017 ዓ.ም ፍርድ ቤት ቀርቦ ከእስራት እንዲፈታም ወስኖ እንደነበረም ባልደረቦቹ ገልጸዋል። ይሁን እንጂ የአማራ ክልል ፍትህ ቢሮ የማጣራው ከፖሊስ የተላከልኝ የምርመራ መዝገብ አለ ማለቱን ተከትሎ ዶክተር ዳንኤል እስራት ላይ እስከ ዛሬ ድረስም እንዲቆይ መገደዱም ተገልጿል። በዚህ ፍርድ ቤቱም በትላንትናው ዕለትም ሰኞ ዕለትም ለክልሉ ፍትህ ቢሮ ደብዳቤ ማስገባቱን የገለጹት ምንጮችም ዛሬ ሐምሌ 15 2017 ዓ.ም በዋለው ችሎት ዶክተር ዳንኤል ፈንታነህ በ15 ሺህ ብር ዋስ እንዲፈታም ፍርድ ቤቱ መወሰኑን ከሰዓት በኋላ ከአካባቢው መለቀቁም ተገልጿል። ጉዳዩን አስመልክቶም የኢትዮጵያ ጤና ባለሙያዎች ንቅናቄ ባወጣው መግለጫ ዶክተር ዳንኤል ከእስራት መፈታቱን አዎንታዊ እርምጃ ሲል ገልጾ ማንኛውም የጤና ባለሙያ ሰላማዊ በሆነ መንገድ መብቱን በመጠየቁ ወይም ለጤና ስርዓት መሻሻሎችን በመሟገቱ ያለ ፍትህ የሚደረገው እስራትና ወከባን አጥብቀን እናወግዛለን ብለዋል። የኢትዮጵያ ጤና ባለሙያዎች ንቅናቄም ተሳታፊና የባህር ዳር ዩኒቨርሲቲ የመጨረሻ ዓመት የማህፀን ጽንስ ስፔሻሊስት ሬዚደንት ዶክተር ዳንኤል ፋንታነህ በአማራ ክልል ባህር ዳር ከተማ ባለፈው ሰኔ 18 2017 ዓ.ም 7 ሰዓትም ተኩል አካባቢ በጸጥታ ኃይሎች በቁጥጥር ስር መዋሉን ምንጮችን ጠቅሰን መዘገባችን ይታወሳል። ዶክተር ዳንኤል በቁጥጥር ስር የዋለው የጤና ባለሙያዎች የተሻሻለ ክፍያ፣ የተሻለ የስራ ሁኔታና ሌሎችም ጥያቄዎቻቸው እንዲመለስላቸው ከግንቦት 4 ጀምሮ ሀገር አቀፍም የስራ ማቆም አድማ ማድረጋቸውን ተከትሎ መሆኑ አይዘነጋም። ዶክተር ዳንኤል በጤና ባለሙያዎችና በማህበረሰቡ ዘንድ ሰፊ ተቀባይነት ያገኘውን ዶክተር ደቦል የተሰኘውን የማህበራዊ ትስስር ፌስቡክ ገጹን በመጠቀም በጤና ባለሙያዎች ንቅናቄ ላይ ጉልህ ሚና መጫወቱም ተመልክቷል። ዶክተር ዳንኤል እና ተመሳሳይ የጤና ባለሙያዎችን በአስቸኳይ ከእስራት እንዲለቀቁም የሚደርስባቸውን ወከባም እንዲቆም ዓለም አቀፍም ተቃውሞ መቅረቡን በትላንትናው ዕለት መዘገባችን ይታወሳል።
በአማራ ማንነታቸው ሳቢያ የታሰሩ የህሊናና የፖለቲካ እስረኞች ፍርድ ቤት ቀረቡ። ከእስረኞቹ መካከል አንዷ የፖለቲካ እስረኛ በእስር ቤት አስተዳደር በኩል እየተወሰደ ያለባትን ጫና ለችሎት አቤት ብላለች። የአማራ ብሔር ተወላጅ የሆኑ የህሊናና የፖለቲካ እስረኞችና አርቲስት ዮርዳኖስ አለሜን ጨምሮ ትላንት ፍርድ ቤት የቀረቡ ሲሆን የተለመደው ተለዋጭ ቀጠሮ የተሰጣቸው ሲሆን ፍርድ ቤት ከቀረቡት የፖለቲካ እስረኞች መካከል ሀሊማ መሐመድና መምህር ዳኛ አበበ አቤቱታቸውን ለችሎቱ አቅርበዋል። ሀሊማ መሐመድ የቃሊቲ ማረሚያ ቤት ከአያያዝ ጋር በተያያዘ እየደረሰባት ያለውን በደል ለችሎት በማስረዳት ፍትህ የጠየቀች ሲሆን ኃላፊዎች እኔን ጨምሮ ከኔ ጋር የሚቀራረቡ እስረኞችን በካቴና እናስራቸዋለን በማለት እያስፈራሩ ነው ስትል በማረሚያ ቤቱ እየደረሰባት ያለውን ጫና በችሎት መናገሯን አሎክሰን አንድነት ከላከው ዘገባ መረዳት ተችሏል። በተለያዩ መዝገቦች በአገዛዙ የፈጠራ የሽብር ወንጀል የተከሰሱ የፖለቲካና የህሊና እስረኞች ትላንት ሐምሌ 14 ቀን 2017 በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በቀረቡበት ወቅት ሀሊማ መሐመድ ከገጠማት የጥርስ ህመም ጋር በተያያዘ ሙቅ ውሃ ለመጠቀም እንድትችል ባቀረበችው አቤቱታ መሰረት ፍርድ ቤቱ ከ10 ወራት በፊት እንዲፈጸምላት የሰጠው ትዕዛዝ ዛሬም ድረስ አለመፈጸሙን በመግለጽ በድጋሚ መፍትሄ እንዲሰጣት ጠይቃለች። ፍርድ ቤቱ በቃል የቀረበ አቤቱታ በጽሁፍ ይቅረብልኝና በድጋሚ ትዕዛዝ እሰጥበታለሁ ብሏል። በሌላ በኩል ሌላ የፖለቲካ እስረኛ መምህር ዳኛ አበበ በበኩላቸው በተያዝኩበት ወቅት በፖሊስ የተወሰደብኝ ላፕቶፕ እንዲመለስልኝ በተደጋጋሚ አቤቱታ ባቀርብም እስካሁን ሊመለስልኝ አልቻለም ሲሉ አቤት ብለዋል። ላፕቶፕ የማይመለስ ከሆነ በውስጡ ያሉ የተማሪዎች ዶክሜንት፣ ጠቃሚ የሆኑ የግል ፋይሎችና ለህትመት የሚሆኑ በርካታ ሰነዶች ስላሉበት በአያያዝና በጊዜ ሂደት እንዳይበላሹብኝ ፍርድ ቤቱ ኮፒ አድርጌ መውሰድ እንድችል ይፍቀድልኝ ሲል አቤቱታ አቅርበዋል። ፍርድ ቤቱ መምህር ዳኛ አበበ ባቀረቡት አቤቱታ ላይ አቃቤ ሕግ አስተያየት ይስጥበት በሚል ትዕዛዝ ሰጥቷል። በእነ አርቲስት ዮርዳኖስ አለሜ በዚሁ መዝገብ በሌለበት ከተከሰሰው ጆን ተሻገርና ቀደም ሲል ነጻ ከተባሉት ከነ አርቲስት ዮርዳኖስ አለሜ፣ ዶክተር ሲሳይ አውግቸውና ሳሙኤል ባዜ ውጪ ጉዳያቸውን በቅሊንጦና ቃሊቲ ማረሚያ ቤት ሆነው የሚከታተሉ ተከሳሾች በችሎት መገኘታቸው ታውቋል። ተከሳሾች መከላከያ ምስክሮችን እንዲያሰሙ በሚል ከሐምሌ 14 ቀን እስከ ሐምሌ 30 ቀን 2017 ቀጠሮ የተያዘላቸው ቢሆንም ተከሳሾች ምስክሮቻቸውን ለማግኘት መቸገራቸውን ተናግረዋል። የፌዴራል ከፍተኛ ፍርድ ቤቱ ተከሳሾች የመከላከያ ምስክሮቻቸውን አቅርበው እንዲያስመሰክሩ በሚል ለቀጣዩ ዓመት ህዳር 10 ቀን 2018 ተለዋጭ ቀጠሮ ሰጥቷል። በሌሎቹ የፖለቲካ እስረኞች በነተመስገን ጌትነት መዝገብም ሁሉም ተከሳሾች ትላንት ችሎት ላይ የቀረቡ ሲሆን አቃቢ ሕግ ቀሪ ምስክሮችን ለማቅረብ ተጨማሪ ጊዜ ሊሰጠው ይገባል ወይስ አይገባም በሚል የግራ ቀኙን አይተን ብይን እንሰጣለን በሚል ፍርድ ቤቱ ቀጥሮ የነበረ ቢሆንም በዕለቱ ፍርድ ቤቱ ጉዳዩን ገና አላየሁትም በማለቱ ተለዋጭ ቀጠሮ ለሐምሌ 16 ቀን 2017 ሰጥቷል። በሌሎቹ የፖለቲካ እስረኞች በነሸዋ ታጠቅ መዝገብ አራቱ በአገዛዙ ፈጠራ ወንጀል የተከሰሱት ቀርበው የነበረ ሲሆን የሰነድ ማስረጃን በተመለከተ በተሰጠው አስተያየት ላይ አቃቢ ሕግ ምላሽ ይሰማል የተባለ ቢሆንም የአቃቢ ሕግ ምላሽ በጽሁፍ ደርሶኛል፣ ጉዳዩን መርምሬ ብይን ለመስጠት በሚል ችሎቱ ለሐምሌ 28 ቀን 2017 ተለዋጭ ቀጠሮ ሰጥቷል። ይህ በእንዲህ እንዳለ በፖለቲካ እስረኝነት ላይ የቆየ የኦሮሞ ብሔር ተወላጅ ከሸኔ ጋር ግንኙነት አለው ተብሎ ተወንጅሎ የነበረው ናብኪ ፉአድ አገዛዙ አቃቢ ከሸኔ ጋር ግንኙነት አለው፣ በፋይናንስና በሎጂስቲክ ያግዛል በሚል የሽብር ክስ የመሰረተበት ቢሆንም ፍርድ ቤቱ ምንም ጥፋት አላገኙበትም በማለት በነጻ አሰናብቶታል። የኮምፒውተር ባለሙያ የሆነው ናብኪ በምርመራ ወቅት ለፌዴራል ፖሊስ የሰጠው ቃል ወዶና ፈቅዶ ሳይሆን ተገዶ የሰጠው ነው በማለት ፍርድ ቤቱ ክሱን ውድቅ አድርጎ በነጻ እንዲሰናበት ብይን መስጠቱን ሎክሰን አንድነት ሂደቱን ተከታትሎ በላከው ዝርዝር ዘገባ አስታውቋል።
የጋሞ ዞን ከፍተኛ ፍርድ ቤት በቀድሞ የኢትዮጵያ ብሔራዊ እግር ኳስ ቡድን ተጫዋች አለልኝ አዘነ ግድያም ጥፋተኛ ናቸው ያላቸውን ሁለት ግለሰቦች በ16 እና በ15 ዓመት ጽኑ እስራት ቀጣም። ፍርድ ቤቱ በተከሳሾቹ ላይ ቅጣቱን የወሰነው በአርባ ምንጭ ከተማ በዋለው ችሎትም ሲሆን ፍርድ ቤቱም ቅጣቱን ሊጥል የቻለው ተከሳሾቹ ባለፈው መጋቢት 17 2016 ዓ.ም ከሌሊት ላይ የ26 ዓመቱን ወጣት የሆነውን አለልኝ አዘነን አርባ ምንጭ ከተማ ውስጥ በመግደልና ራሱን ያጠፋ እንዲመስል በማድረግ የግድያ ወንጀል በመፈጸማቸው በመረጃና በማስረጃ በመረጋገጡ ነው ተብሏል። በወንጀሉ የተጠረጠሩት አንደኛ ተከሳሽ የሟች አለልኝ አዘነ ባለቤት የነበረችው ወይዘሮ አደይ ጌታቸውና ሁለተኛ ተከሳሽ ሊንጎ ሎስቃን በፍርድ ቤትም ሲከራከሩ ቆይተው የጋሞ ዞን ፍትህ መምሪያ ኃላፊው አቶ ጤናው ጨርቆስ እንደገለጹትም የተከሳሾቹ ድርጊትም በሰውና በሰነድ ማስረጃዎች በመረጋገጡ የጋሞ ዞን ከፍተኛ ፍርድ ቤት በዛሬው ዕለትም የቅጣት ውሳኔም አስተላልፎባቸዋል ብለዋል። በውሳኔው መሰረትም አንደኛ ተከሳሽ ወይዘሮ አደይ ጌታቸው የ16 ዓመትም ጽኑ እስራትም፣ ሁለተኛ ተከሳሽ ሊንጎ ሉቃስም ለ15 ዓመትም ጽኑ እስራትም የቅጣት ውሳኔ እንደተላለፈባቸው ተገልጿል። ባለፈው መጋቢት 17 2016 ዓ.ም አርባ ምንጭ ከተማ ውስጥ በሰው እጅ ህይወቱ አልፏል የተባለው ታዋቂው የኢትዮጵያ ብሔራዊ ቡድን እግር ኳስ ተጫዋች አለልኝ አዘነም ለኢትዮጵያ ብሔራዊ እግር ኳስ ቡድን እና ለባህር ዳር ከተማ ተሰልፎ በመጫወት እንደሚታወቅም ታውቋል። በወጣቱ የእግር ኳስ ተጫዋች አለልኝ ብቃት የሚደነቁ በርካታ የእግር ኳስ ቤተሰቦች በማህበራዊ ትስስር ገጻቸው በወቅቱ የተጫዋቹ ሞት ለኢትዮጵያ እግር ኳስም ሊያበረክት የሚችለውን አስተዋጽኦም ያሳጣና ያጨናገፈ በማለት ሀዘናቸውን ገልጸው ነበረ። አርባ ምንጭ ከተማ ተወልዶ ያደገው አለልኝ አዘነ ላለፉት 2 ዓመታት በአማራ ክልል ለባህር ዳር ከተማ የተጫወተ ሲሆን የተከላካይ አማካኙ አለልኝ ከባህር ዳር ከተማም ቀደም ሲል ለሐዋሳ ከተማና ለመቀሌ 70 እንደርታም ተጫውቷል። በቅርቡ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት መሰረትም ትዳር የፈጸመው አለልኝ ከኢትዮጵያም ወጥቶም እግር ኳስ መጫወትም እንደሚሻ ሲናገርም እንደነበረም ተመልክቷል። የተጫዋቹ የቅርብ ጓደኛ የሆነው ሰው አለልኝ ለቤተሰቡ ከሚገባው በላይ የሚያዝን፣ ይህንን አደረግኩም ብሎ የማይኮፈስም ሰው ነበርም ሲል እማኝነቱን በወቅቱ ለቢቢሲም ገልጿል። በጣም ትልቅ ህልም ነበረው። ከአንድ ሳምንት በፊት ትዳር በመመስረቱ እንኳን ደስ አለ ልለው ደውዬለት ነበረም። ከጉዳቱ አገግሞ ድሬዳዋም እንደምንገናኝ ተነጋግረን ነበር ያለው የቅርብ ጓደኛው ሁሉም የቡድኑ አጋሮቹ የሚወዱት ሰው ነበረም ሲል አውስቶታል። የባህር ዳር ከተማ ቡድን መሪ ሄኖክም እንዲሁም አለልኝ እጅግ መልካም ባህሪ ያለው የቤተ ክርስቲያን ልጅ ነበረም ሲሉም ዘክረውታል። ሄኖክ አክለውም አለልኝ ለክለቡም ሆነ ለኢትዮጵያም ትልቅ ተስፋ የተጣለበት እግር ኳስ ተጫዋች እንደነበረም አውስተዋል። የኢትዮጵያ ፕሪሚየር ሊግም commentator በመሆን ያገለገለው ጊልበርትም ስዊልበል በበኩሉ በተጫዋቹ ድንገተኛ ሞት የተሰማውን ሀዘን ገልጾ እኔም commentator እያለሁ ያገባቸውን ሶስትም ጎሎችም አልረሳቸውም። ከፍጹም ቅጣት ምትም ሳጥን ውጪ አክርሮ የመታቸው ተመሳሳይ ያላቸው ግቦቹ ሁልጊዜ ከአይን የማይጠፉ ናቸው ሲልም አወድሶታል። በጣም የሚገርም ተሰጥኦ የነበረው፣ አውሮፓም ሁሉ ሄዶ መጫወት የሚችል አቋምና ቁመና የነበረው ተጫዋች ነበር። በጣም ደንግጫለሁ ሲልም ጊልበርት በወቅቱ ሀዘኑን ገልጿል። የአሜሪካ የኢሚግሬሽንና የጉምሩክ ባለስልጣን በእንግሊዝኛው ምህጻረ ቃል ICE ከአስገድዶ መድፈር ወንጀል ጋር በተያያዘ የተፈረደበትን ኢትዮጵያዊ በቁጥጥር ስር ማድረጉን አስታወቀ። ICE በኦፊሴላዊ ማህበራዊ ትስስር ገጹ ባጋራው መረጃ በአሜሪካ ሜሪላንድ ግዛት ሴት አስገድዶ በመድፈር የ20 ዓመት እስራት የተበየነበትም ኢትዮጵያዊ ወንጀለኛ ያለው አብርሃም ብርሃኑ ታደሰን በባልቲሞር በሚገኘው የ ICE የጸጥታ ኃይሎች በቁጥጥር ስር ውሏልም ብሏል። ማህበረሰባችንን ከወንጀለኞች ነጻ የማድረጉ ሂደት ይቀጥላል ያለው የአሜሪካው የኢሚግሬሽንና ጉምሩክ ባለስልጣን በቁጥጥር ስር የዋለው ኢትዮጵያዊ አብርሃም በኢሚግሬሽን ሰራተኞች በቁጥጥር ስር ሲውል ከመበሳጨት በተቃራኒው ሊያመሰግነን ይገባ ነበረም ሲል አቋሙን ገልጿል። እንደ ዴይሊ ቮይስ መረጃም የ50 ዓመቱ ኢትዮጵያዊ አብርሃም ፈጽሞታል በተባለው የወሲብ ትንኮሳ በመጀመሪያና በሁለተኛ ደረጃ ክስ የተመሰረተበት ሲሆን አብርሃም በታኮማ ፓርክ ውስጥ በቁጥጥር ስር ለማድረግ በዛሬው ዕለትም በስራ ተጠምደው ነበረም ብሏል። ኢትዮጵያዊ አብርሃም በቁጥጥር ስር ለማዋል በትንሹ አምስት የጸጥታ ኃይሎች የተሰማሩ ሲሆን ከነዚህ መካከል ጭንብል ያጠለቁ እንደነበረም የገለጸው ዘገባው ከነዚህ የጸጥታ ኃይሎች መካከል አንደኛው የመያዣ warrant ም ይዘናል፣ ከዚህ የእጅ ካቴና ወደ ተሻለ ቦታም እንወስድሃለን፣ በጉዟችን ላይ ተጨማሪ ማብራሪያ እንሰጥሃለን የሚል አስተያየት መስጠቱም ተመልክቷል። በወቅቱም አንድ መንገደኛም የአይሲ ሰራተኞችን ድርጊትን የሚኮንን ንግግር በማሰማት ሁኔታውን በተንቀሳቃሽ ምስል ለመቅረጽም ሲሞክር እንደነበረም ዴይሊ ቮይስም ዘግቧል። በአይሲ ቁጥጥር ስር የዋለው የ20 ዓመትም ፍርደኛው ኢትዮጵያዊ አብርሃም በፕሬዚዳንት ዶናልድ ትራምፕ አዲሱ የህገወጥ ስደተኞችና ወንጀለኞችን ከአሜሪካ የማባረር ፖሊሲ ወደ ትውልድ አገሩ ኢትዮጵያ ይጠረዛልም ተብሎ ይጠበቃል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official ዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።